لقد ابتغوا الفتنة من قبل وقلبوا لك الأمور حتى جاء الحق وظهر أمر الله وهم كارهون.
ብዙ ሙመያዎች የሚባሉትንስ እንጠነቀቃቸው ዘንድ እነማን ናቸው የሚሉትን አልገባም።
ሙመይአ ማለት አስሓቡ መርከዝ ኢብኑ መስዑድ በተለያየ በኢትዮጵያ ክልል ጮኸናል። ስም ዝርዝራቸው አብጠልጥለን አብጠልጥለን ዱብ አድርገናል። አንድ ክልል እዚቹ ጋር ቡታጀራ ከ10 ዓመት በላይ የለፋንለት ቡታጀራ ሁሉም ያውቃል። የለፋንለት አንድ ቀን ብጥርጥሩን ሲያወጣው ሊፈነዱ ቀረበ። ተወሰነ እነዚህ ቅጥረኞች እንናገራለን። ነገም ከነገ ወዲያም ለእነሱ አግዞ የሚሰሩ ቅጥረኛ ናቸው። ይሄ ቃላት አይቻልም የሚል ካል ይከራከር ዝግጁ ነን። አዲስ ሙመይአ ማለት ዋቂፋ የተባሉት ምንድን ነው? ዝም ብለን በባዶ ወርፈናቸው አይደለም። ተባባን አይደለም። ድሮ በእብን መስዑድ ሊናገር ጽፎ ነበር። የደረሰው አለ ከዚህ ሰው እብኑ ነወር 5 ገጽ የሚሆን በአማርኛ ጽፎ የእብን መስዑዶች ችግር ብሎ አዘጋጅቶ ነበር። ሌላው ደግሞ ሳዳት ከማል ሲጀመር ሳዳት ከማል ጃሂል አሊም አይደለማ፣ ኢልም አለው አይደለም። በመሰረቱ የሱና ከሆነ አሊም ሆነ ጃሂልም እናከብረዋለን። ድሮ በሱና በመኖሩ ተፋልመነለታል፣ ተጋፍጠነለታል። ናዘሪ 8 ሰዓት አላህ ምስክሬ ነው። ለአላህ ብዬ ነው። አሁን ቆጭቶኝ አይደለም። በሱና ስላለ ሲቀጠፍበት የእብን መስዑድ ቅጥረኛ የሆነ የነ ኢልያስ ተከታይ የሆነ አንድ ግለሰብ እሱን ሲያጠለጥል ጃሂል እሺ፣ በመንሀጁ ችግር ካለ አምጣ፣ ካልሆነ ሐቅን ከገጠመ ጃሂል ሆነ ዓሊም አሁንም ነገም እናከብር። አሁንም የምናከብራቸው ሱና ሰዎች ሁላቸው ዓሊም ሆኖ አይደሉም። ስለሆነ በመሃል መቼ ፈኢነ ልሀየ ላ ቱእመኑ ዐለይሂ ፊትና እነዚህ የሆነ መርዝ አስጠኩ ተታረጉት። ሙመያ እኔ መርዝ ይኖራቸው ምን ይኖራቸው አላውቅም። ሰውን እነሱ ከቀረቡት ይነዝዛል፣ በቃ ይደነዝዛል። ምክንያት ከስሜት ጋር የሚሄድ ይዘት ይዘው ስለሚንቀሳቀሱ እንደዚህ መጀመሪያ ወጣቱ በእብኑ መስዑድ እንዳው እንዲባል እኛን አይደለም ወጣቱ እንዲባን የመጀመሪያ በእብኑ መስዑድ ሰዎች ትኩረት እንዲያደርግ focus እንዲያደርጉ የመጀመሪያ ያነሳሱት ኢብኑ ሙነወርና ሳዳቱ አልዋሸነባቸው። ድምጣቸው አለ፣ ስነ ጽሁፋቸው አለ። እኛ ምናልባት ይዋሻሉ እንደሚሉ እንዳይመስል እና አልዋሽም፣ በማንም አንዋሽም እኛ አላህ እስካለ ኢንሻአላህ። ከዛ ይሄ ፊትና ሲጀመር ይሄን ነገር ጀመሩና ሁሉም ጀመረ። በሆነ ጊዜ ጀልሳ አድርገናል። የዛሬ 2 ዓመት ምናምን ገደማ እነዚህ በግል አግኝተዋቸዋል። እንዳውም ሁለቱን ሊለዩ መሞከር አካል ነበር፣ ስሙን አልጠቅሰው ብዙ ፋይዳ ስለሌለው። ከዛ በመሃል አቋማቸው መውረድ ጀመር። ምናልባት እዛ ጋር ሳልጠቅሰው ማላልፉላቸው የሰማችሁት ሳዳት ከማል እዛ ጋር ወንድማችን ሻኪር ሱልጣን ዳዋ አድርጎ ሐፊዘሁላህ። ከዛ ሳዳት ከማል ዳዋ ጀምረዋል። ቡታጀራ ላይ እነዚህ ሰዎች ተሰባስበዋል። ከነዚህ ጋር ከሚሰባሰቡ ሰዎች ከሚሰባሰብ ሚቀብረን አጭቼ አውሪ ይብላኝ ብሎ አጠገቡ አለው። አሚሱን ብርግጥግጥ አድርጎ ጥሎታል። ነው አይደለም? ዋሽቻለሁ ያለችዋን ፍርጥ ድብን ይበል ቆጭ እናደርጋለን። ይሄን ያለው ሰውየው አመትም ሳይሞላ ምን መርዝና ምን መርዝ ይወጋ ምን መርዝ ይቅመሰና አናውቅም፣ ተከረበተ። ከዛ በቅርቡ አዲስ አበባ ላይ ተገናኘ። ኡስታዝ አሊ አለ ሐፊዘሁላህ፣ ኡስታዝ ሻኪር አለ ሐፊዘሁላህ፣ ኡስታዝ ባሩተካ አለ ሐፊዘሁላህ፣ እብን ሙነወር አለ። ሌላም አንድ ሁለት መይቶች ለፊትና ከለቃቸው አሉ። ስማቸውን አልጠቅስም። በኢልያስ ጉዳይ ምን ትላለህ ብሎ መጡ። በኢልያስ ያለኝ አቋሜን ነገርኳቸው። ነገርኩትም አልረሳውንም አስታውሰዋል። አላወራውም እንግዲያው ግድም ስላልሆነ። ከዛ በኋላ እነዚህ ሰዎች እኛን የሆነ አለ አይደለ ከእኛ ጋር ሰብሰብ ማለት የሆነ እኛን በቃ የማግለል የግል አቋማቸውን ይዘው የመሄድ ሁኔታ ጀመሩ። እኛ ቀጠልን። በተለያየ ሚዲያ፣ በተለያየ ጀልሳ፣ በተለያየ ሙሐደራ፣ በተለያየ ኮንፈረንስ፣ በተለያየ ደውራ፣ በተለያየ ርዕስ፣ በተለያየ ቦታ በኢትዮጵያ ስለነዚህ ረድ ጀመር። ዋጅቡም ስለሆነ እኛ ስለበደሉን በግል ጉዳይ አይደለም፣ ዲን ስላጠፉ ነው። ቀደም ሲል በኢኽዋን፣ ቀደም ሲል በአህባሽ፣ ቀደም ሲል በሱፊያ፣ ቀደም ሲል በተብሊግ፣ ቀደም ሲል በሁሉ በአጃዊራ የተናገርን ነው። ሁሉም ሰምተዋል። ተናገር ቀጠልን። እኛን የማግለል ሙተሸዲዳ ናቸው የማለት ከወጣቱ ጋር እኛን የማግለል ጀመሩ። ሄደ ቀጠል። ወጣቱ እነሱ ሲጠይቃቸው ይርበተበታል። እንዴ እኛን በየቦታ ይጠይቁናል። ይሄ አላህ ፊት የምንጠየቅበት ነው። ሳዳት እንዴት ነው የሚነካቸው? እኛ ወጥረን ሄድን። የምነካቸው እብነ እስቲ ጠይቋቸው። እስቲ ቆይ ስልኩን ስጠን፣ እንኩ ስልኩን አንድ ላይ ነው። አይ እስቲ ስንል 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 ቆየ።
በዛ መካከል አሁን ዋቂፋ ነው የሚለው ዋቂፋ ናቸው የሚለው ነገር አንዳንዴ ተናግረናል። ገነቴ ወሎ ክልል ደቡብ ወሎ ገነቴ ለጋምቦ ወረዳ ደሴ ዞን ዛሬ 2 ዓመት ከምናምን ይሆናል። እዛ ጋ በዳዕዋዎቹ ላይ ዋቂፋ የሚል ነገር አንስቻለሁ። ሌላም ቦታ አንስተናል። ዋቂፋ ያለበት የቁርአን ዋቂፋ ማለት አይደለም። ከማ የፍሀሙ ባዕዱ ናስ ዋቂፋ ቁርአን መክሉቁም አይደለም መክሉቁም ነው መክሉቅም አይደለም አልልም ብሎ ያሉ ሰዎች ነው። እዛ በቀደምቶች ዋቂፋ እነዚህ ግን እንደዛ አይደለም ያናለ ነው። ሊዋሽብን አይገባም። ናህኑ አዕለሙ ቢሙራዲና ወአልፋዚና ቃላታችንና ሙራዳችን የምናውቀው እኛ ራሳችን ነው። ስለሆነ እኛ ወጥረን ስንሄድ ዝም አሉ። ሲጠየቁ መልስ አይሰጡ። ስለነዚህ ዝም ይላሉ። በእነሱ የሚናገረውን በእነዚህ በአዲሱ መርከዝ ኢብኑ መስዑዶች ይተቻሉ። እኛ ሙተሰዲዳ የረቢዕ አልመድከሊ እንትን አላቸው ፊክራ አላቸው እያሉ ገፉ። ከዛ ተገናኝ ባህር ዳር ዑለማዎች መጡ። ቁጭ አልን። የተጣለባቸውን ሹባ አንዳንድ አነሱ። እኛ ያለው መረጃ አነሳን። ጉዳዩ ባንጨርሰውም እኛ ክፍተት ላለመፍጠር የተወሰነ እዛ የመጡ ሽማግሌዎች ወይም ተውጂ ሰጥተው ተለያየን። ከዛ በኋላ እንኳን ዋቂፋ አላልንም። ከዛ በኋላ ዋቂፋ ያልነው ያው ወይ ከእብኑ መስዑዳን ተደምረው አለየላቸው ወይ ከሰለፍ ተደምረው አለየላቸው። በመሃል ቆመው ይህን ስንላቸው ኢልዛም አደረጉን ይላሉ። ኢልዛም እኮ አላህ ረሱል አድርጎ ያለ ነገር ማድረግ በእያንዳንዱ የልዘም። ይሄ ቃኢዳ አላ ኢጥላቂ በሊቁ አይደለም። ይሄ ኢልዛም ኢልዛም ይላል ሚዜ ሙመይአና ዋቂፋ። በዛን ጊዜ ዋቂፋ ተብለዋል። ጃሂል ነን እንዳይሉ እኛ ባንላቸው ጃሂል ነን እንዳይሉ ድሮ በኢኽዋን ላይ ይናገሩ። በኢኽዋን ላይ አሊም ነበሩ። በኢኽዋኖች ላይ ረድ ሲያደርጉ አሊም ነበሩ። ልብ በሉ። በሙመይአ ላይ ጃሂል ሆኑ። እኛ የምናውቀው ጃህል ነው የሚቀደመው ከእውቀት። ሆኖም በኢኽዋን ትናገሩ ነበር። የነዚህ አይባቸው በመረጃ ሙኻለፋቸው በመረጃ ሀገር የሰማው ሀገር አወቀው ፀሐይ የሞቀው ስናደርግ ዝም አሉ። ዝም ወደዚህ ማይሉ ወደዛ ማይሉ መልስም አይሰጡም። ዝም። በዚህ ምክንያት ዋቂፋ ይባሉ ነበር። ከባህር ዳር መሻይኮች ጋር ከተገናኘን በኋላ ራሳቸው እስኪያፈነዱት ዋቂፋ አላልንም። ይሄው ሺህ ጊዜ የሚላለ መረጃም ደግሞ የፈለጋችሁ record አምጡ ስንል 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 ገፋን። በኡመያ ላይ ብዙ ተካራዎች ተፈጠሩ። ብዙ ብዙ ፍትጊያዎች ገጠመን። ያው ላሳጥርላችሁና አሚና ጉንችሬ ጉራጌ ዞን እነሞር ወረዳ ፕሮግራም ተይዞ እዛ ጋር እንግዲህ ያው ሁሌ እንደምንናገር የመርከዝ ኢብኑ መስዑድ ዋናውን ደብድብ አለው። በጠዋት በመረጃ ነው ድብደባ ሲባል የቦክስ አይምሰልህ መልስ ተሰጥቷል። እዛ ላይ ወዲያውኑ ያ ፕሮግራም ሳያበቃ ራስን መመርመር የሚል ወረቀት ለቀቅ። ኢብኑ ሙነወር ዝም አለ። አጠረ ሳዳት ሰምታችሁታል አይደለም? እርማት በሚለው እንትኑ ማለት ነው። በየገጠሩ የሄዱ من أصول أهل السنة እያሉ አለ። በየገጠሩ የሄዱ من أصول أهل السنة እያሉ ልብ በል። ስለ አህለ ሱና ወልጀማ መሰረቶች መናገር ዲን ነው። በመልካም ማዘዝ ነው፣ ከመጥፎ መከልከል ነው፣ ተውሂድ ነው፣ ሱና ነው። ሽርክና ቢድዓን ማርበድበድ ነው። የቢድዓን የሽርክን ሰው አርበድብዶ መጣል ነው። ይሄ ቀጥታ በድምፁ ይሄ ቅንጣት አልጨመርኩበትም። من أصول أهل السنة والجماعة እያሉ በየገጠሩ የሚል ነገር ተናገረ ሳዳት። አንድ ሁለተኛው ደግሞ የረድ ጉረኞች አለ። ሁለት ሶስተኛ ወላሂ በዚህ ቀን ኢኽላስ የላቸውም አለ። ተግባባን አይደለም? አራተኛ አንኳሮቹ ነው የሚጠቅስላቸው ሁሉ ያወቀው መጅሩ ቁቁ። ልብ በል መጅሩህ ቁቁ። መጅሩ ማለት ኢልያስ ሙመይአ ነው። ጀይላን ኢኽዋንይ ነው። መሐመድ ስሩር ሱሩርይ ነው። ዶክተር ሰሚር አህባሽይ ነው። ተግባባን አይደለም? ሌላው ተውትና በቃ ያስቀመጣቸውን ማለት ነው። ከዛ በኋላ እንግዲህ ያው እስካሁን እኔ ግን በግልጽ እያንዳንዳ ቀን የተናገርኩ አጋጣሚ በዲፊን ግን አንዳንዴ ባለ ሰሜን ጎቶ በዲፊን የተናገርኩ እንጂ ጥሩ ናቸው ማለት አይደለም። በእነሱ መናገር አይገባም ማለት አይደለም። ምናልባት ሌላ ወንድሞቻችን ከተናገሩ ፈርደል ኪፋያ ነው ከሚል angle ሊሆን ይችላል። ስለሆነ ኢብኑ ሙነወር ሙመይአ ነው። ድብና ለ ከኢልያስ የባሰ ሙተሰትር ዳዕወተ ሰለፊያን ሚሸጥ ሰው ነው። ተጠንቀቁት። ሳዳ ጃሂል ነው፣ ወርዶዋል፣ ከሙመያ ተደምረዋል።
ቡታጀራ 10 ዓመት የለፋ ነው። ትናንትና የመጡ ለነሱ አምጥታችሁ ያስተናገዳችሁ ነው። የቡታጅራ ልጆች የላችሁም። የእኛው ሽዳ ነው። ከስሜታችሁ ስላልሄዳ፣ ከክብራችሁ ስላልሄዳ፣ ከጥቅማችሁ ስላልሄዳ እነዚህ ሙመያዎችም አይደሉም። እነዚህ ሙተሸዲዳ ናቸው። ታዲያ ምን ዕልም አለው? ኢብኑ ሙነወር ምን ዕልም አለው? አማርኛ፣ እንግሊዝኛ social media ገብቶ መጽሐፍ ዓሊምነት አያሰኝም። ነገር ግን ዓሊም ሆነ ጃሂል ሱኒ ከሆነ ሱኒ ይሆናል። ሱኒይ ለመሆን ዓሊም ጃሂልነት ሸርጥ ነው ማለት አይደለም። ዓሊም ሆነ ጃሂልም በሱና ካለ ሱና ነው። ግን ዓሊም ሱኒም ሆነ ጃሂልም ዓሊም ነው። በቢድዓ ያለ ዓሊምም ቢሆን መሰረት ካበላሸ ምንድነው እንደ ጃሂል ይሆናል። ወቢልጁምላ እነዚህ ዋቂፋ ናቸው ሰዎች። አዎ በመሃል እኛ ስንጓዝ ቆይ አንተም ስትሄድ ያም ሲሄድ በመሃል ቀጥ ብሎ የቆመ ሰው ምን ትለዋል? ትርጉም በሉጋ ደረጃ የቆመ ነው አይደለም፣ ሚናውን አለየ ነው። ይሄ ትርምስ የኢኽዋን ትርምስ የሙመያ ትርምስ ሀገርን ያመሱ እያሉ እነዚህ ዝም ብለው መቆማቸው ምን ፍርድ ትሰጠዋለህ? ዋቂፋ እንላቸዋል። ዋቂፋ አይደሉም፣ አሁን ሙመያ ናቸው። ኢብኑ ሙነወር ከኢልያስ የሚለይ ነገር ቅንጣት እንጂ ቢሳል አደጋው ውስን እሱ ሙሪዶች የከተማ ልጆች ይከተሉታል። ወአማ ኢብኑ ሙነወር አሊም ነው ብሎ ሳያቅ ሰዎች በ social media የእሱ ፊትና ይበዛል፣ የሳዳትም ፊትና ይበዛል። እነዚህ ሰዎች ወርደዋሉ፣ ወድቀዋሉ፣ ሙብተዲአ ናቸው። የስሜት ጉዳይ አይምሰልህ። እነዚህ ኻኢን ናቸው። ዳዕወተ ሰለፊያ ፊትና ተጠንቀቋቸው። Record ኣቸው አትተከታተሉ። Group ኣቸው share እንዳታረግ ትያዛለህ፣ አላህ ፊት ትያዛለህ። يقول الله جل وعلا يا أيها الذين آمنوا اتقوا الله وكونوا مع الصادقين። ያመናችሁ ሰዎች አላህን ፍሩ፣ ከእውነተኞች ጋር ሁኑ። ሱኒዮች እውነተኞች ናቸው። ከሱኒዮች ጋር ነው የሆኑት አሁን ወይስ ከካዚቦች ጋር ነው? ሙመያዎች ሱኒዮች አይደሉም፣ ሙብተዲአ ናቸው። ጮኸናል፣ ተናግረናል። ጣሽ ብትል ጣሽ በል። የሚያድነን አላህ ነው፣ የሚጠብቀን አላህ ነው። ሐቁን ቁጭ እናደርጋለን። ምን አልሰማችም? ኢኽዋኖችን ደም እስኪተፉ በቡታጀራ ሲናገር አብድረህማን የሚባል አንድ አሁን በሙመ ድሮ የኔ ረፊቅ ነበረ። አንድ ሁሴን ነው ማነው የሚባል ቡታጀራ ላይ አልነበረም? እስኪ ያስታውቀው ተናግራለሁ። ከክብደት ከንግግሩ ክብደት ማለት ስለሆነ ሳዳት ኢብኑ ሙነወር ዳዕወተ ሰለፊያን ኪደዋሉ። ከነ ኢልያስ ከነ አዩብ ከነ ሙሐመድ ሐሰን ማሜ ተደምረዋሉ። ከነ ሱለይማን ከነ አቡ ሳሪ ተጨምረዋል። ስለሆነ ሙብተዲአ ናቸው። የበገሃድ አብዱልሐሚድ ይተወክላል። በመረጃ ነው። ለመተወከል መረጃ አለን በላ። ስለዚህ ተጠንቀቅ። የካለፉበት ቁርአን ካልፈዋል፣ ሐዲስን ካልፈዋል፣ ከሐቀኞች ጋር ሁኑ ብለዋል። እኛ ስላልተከተሉ አይደለም፣ እኛን ተከተሉን ማለት አይቻልም። በሐቅ ላይ ካለው ይሄ መንገድ ሐቅ ነው ተከተሉት ማለት እኔን ተከተሉኝ ማለት አይደለም። ከዛሊከ ደግሞ ኢልዛም ይላል። إلزام يلزمك كل ما ألزمك الله به ورسوله، كل ما ألزمك الله به ورسوله። አላህና መላእክተኛው ግድ ያዘው ብሎ ያለህን ነገር መከተል ግድ ነው። ኢልዛም የሚባለው ቃኢዳ ፋሲዳ ነው። ሙጥለቀን እናስተናግደው። እንዲህ ከሆነ ሰለፎች لا يلزمني ያለ ነገር አለ። ኢማም ሐንበል በሁሰይን አልከራቢሲ በአይሰል ሙሐሲቢ ሲናገር ጊዜ ያህያ ብኑ ማኢን لا يلزمني ብለዋል ወይ ሌሎችስ ብለዋሉ አላሉ? ስለሆነ إخوة الكرام እነዚህ ሰዎች እኛ ጃሂሎች ናቸው እውቅና መስጠት ይሆናል ብለን ነበር። ለሌላው ፊትና ይሆናል ብለን ዝም ብለናቸው ነበር። እነዚህ ሰዎች የፊትና ሰው ናቸው፣ ከዛቦች ናቸው፣ ሐሲዶች ናቸው። እነዚህ ሰዎች ጃሂሎች ናቸው፣ የፊትና ሰው ናቸው። ምን ነው ከጀይላኒ በልጠው ነው? ምን ነው ከሙሐመድ ሱሩ በልጠው ነው? በዒልም ከሆነ በብስለት ከሆነ በሀብት ከሆነ እኔ የሀብት የስልጣን ችግራችን አይደለም። ስለዚህ እነዚህ ሰዎች ሙብተዲአ ናቸው። በገሃድ ይናገራል። ቅራ ለው ጣሽባል። መረጃው ቁርአን ካልፈዋል፣ ሐዲስ ካልፈዋል። ومن القرآن قول الله جل وعلا يا أيها الذين آمنوا اتقوا الله وكونوا مع الصادقين ይላል። አላህን ፍሩ ከእውነተኞች ጋር ሁኑ ይላል። ከእውነተኞች ጋር አልሆኑ። ሙመያዎች እውነተኞች አይደሉም፣ ሙብተዲአ ናቸው። ለእነሱ ዲፋ ያደረጉ ነው፣ ከእነሱ ጋር የሆኑ ነው፣ ሰለፊያን የጠሉ ነው። وقال النبي صلى الله عليه وسلم فإذا رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። ሙተሻቢህ የሚከታተሉትን ካያችኋቸው አላህ የጠራቸው ተጠንቀቋቸው ብለዋል። ሌላ ሐዲሶች አሉ፣ ሰለፎችም ይሄ አለ። ሸይኹል ኢስላም ተይሚያ متأخر من السلف ባይሆንም ولكنه بين منهج السلف يجب عقوبة كل من أثنى عليه أو عظمه أو عظم كتبه أو كره الكلام فيه። አህለል ቢድዓዎች ያወደሰ ያተለቀ በእነሱ ሊነገርባቸው የጠላን ሁሉ መቅጣት ይይዛል። ተግባባን አይደል? وقال جل وعلا ولا تكن للخائنين خصيما፣ አላህን ለከዱ አካላት ተከራካሪ አትሁን ይላል። وقال جل وعلا ولا تجادل عن الذين يختانون أنفسهم፣ ነፍሳቸው ከከዱ ሰዎች ጋር አትሁን ይላል፣ አትከራከር ይላል። وقال جل وعلا ولا تركنوا إلى الذين ظلموا أنفسهم፣ ነፍሳቸውን ወደ በደሉ ሰዎች አትዘነበል ይላል። والمبتدع ظالم لنفسه፣ ሙብተዲዕ ማለት ነፍሱን ይበድላል፣ የበደለ ነው። وقال النبي صلى الله عليه وسلم انصر أخاك ظالما أو مظلوما፣ ወንድምህን እርዳው ቢበደልም ይላል። ሲበደል ይረዳዋለው፣ ሲበድል እንዴት እንዳይበድል እጁን ይዘህ ትከለክለዋለህ። ይሄ መርዳቱ ነው ብለዋል። وقال صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد። ሙብተዲዕን መርዳት፣ ለሙብተዲዕ ጎን መቆም፣ ለሙብተዲዕ ጠበቃ መሆን፣ ከሙብተዲዕ ጋር መሰለፍ የነቢዩን ትእዛዝ መጣስ ነው። وقال صلى الله عليه وسلم عليكم بسنتي፣ የኔን ሱና በመያዝ አደራችሁን ይላሉ ነቢዩ عليه الصلاة والسلام። وعلى هذا آيات وأحاديث ስለሆነ ሰዎች ጢሰዋሉ። ስለዚህ ድርድር የለም። እነዚህ ሰዎች ዳዕወተ ሰለፊያን ኺያና አድርገዋሉ፣ ከተዋሉ። ሰው የተሸወደባቸው ነው። ይኸው እዚህ ቡታጀራ ላይ የእነሱ ትፉዞ ደውለው ደውለው እኛን ኢልዛም አድርገውናል። እነ አሊ እነ አብዱልሐሚድ ይቸኩላሉ፣ ሽዳ ይጠቀማሉ። ስላልተከተልናቸው ሙመያ ናችሁ ብለውናል። ኢልዛም አድርገው ነው አላልንም እኛ። ወላኪን መረጃው ባጭሩ ይሄን ይመስላል። ሙብተዲአ ናቸው። هذا والله أعلم።